ስለዚህ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ምን ማለቱ ነው? በመጀመሪያ ሲል በቀዳሚ ቃሉ፣ በቀዳሚ ስልጣኑ፣ በቀዳሚ ልጁ ወይም በአንድያ ልጁ በኢየሱስ ክርስቶስ እግዚአብሔር ሰማይና ምድርን እንደፈጠረ እየተናገረ ነው። ይሄም ብቻ አይደለም። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል በመጀመሪያዋ ቀን፣ በመጀመሪያዋ ዕለት፣ በመጀመሪያዋ ሰዓት እግዚአብሔር ሰማይና ምድርን እንደፈጠረ የሚናገር ቃል ነው። ቁጥር 2 ላይ ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ ይላል። እንግዲህ ምድራችን ሶስት ችግር ነበረባት። የመጀመሪያው ምንድን ነው? ባዶነት። ሁለተኛው ምንድን ነው? ቅርጽ አልባ። አንዳንድ የመጽሐፍ ቅዱስ ትርጉሞችን ስታዩ አንዳች አልነበረባትም የሚለውን ቃል ቅርጽ አልባ እያለ ሲተረጉም ታዩታላችሁ። ስለዚህ ቅርጽ አልባነት ይሄ ሁለተኛው ችግሯ ነው። ሶስተኛው ደግሞ ጨለማ፣ ጨለማም በጥልቁ ውስጥ ነበረ ነው የሚለው። ስለዚህ ጥልቅ የሆነ ጨለማ ምድራችን ላይ ነበረ። እነዚህ ሶስቱ ችግሮች ግን ማንን ነው እየጠበቁ ያሉት? የመጀመሪያው ወልደ እግዚአብሔር ኢየሱስ ክርስቶስ ለይኩን ብርሃን እስኪል ድረስ፣ ብርሃን ይሁን እስኪል ድረስ ወልድን ይጠብቁ ነበር እና መንፈስ ቅዱስን። ወገኖች፣ በሚስጥረ ሥላሴ ውስጥ ሁል ጊዜ ዝንፍ የማይል ነገር እናያለን። በሚስጥረ ሥላሴ ውስጥ ሁል ጊዜ ሐሳብ የማን ነው? የአብ ነው። እቅድ የአብ ነው። አብ ልብ ነው የሚሉት ሊቃውንቱ ለዛ ነው። ምክንያቱም አብ ለወልድና ለመንፈስ ቅዱስ ልባቸው ስለሆነ፣ በአብ የታሰበው በአብ የታቀደው ደግሞ የሚከናወነው የሚደረገው የሚፈጠረው በወልድ ነው። ምክንያቱም ወልድ ለአብና ለመንፈስ ቅዱስ ምናቸው ስለሆነ፣ ቃላቸው ስለሆነ። በአብ የተፈጠረው ደግሞ ቀጣይነት እንዲኖረው የሚያደርገው፣ ሕይወት እንዲኖረው የሚያደርገው ማን ነው? መንፈስ ቅዱስ ነው። ምክንያቱም መንፈስ ቅዱስ ለአብና ለወልድ ምናቸው ስለሆነ፣ ሕይወታቸው ስለሆነ። የሚገርማችሁ በነገረ ድህነትም የምናየው ይህን ነው። ዓለሙ እንዲድን አብ ዓለሙን ወደደው፣ ዓለሙን አፈቀረው። አንድያ ልጁን እስኪሰጥ ድረስ እግዚአብሔር ዓለሙን እንዲያው ወዷልና ይላል። ስለዚህ በአብ የተወደደውን ዓለም ወልድ ኢየሱስ ክርስቶስ ደግሞ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዶ ተጠምቆ መከራ ተቀብሎ ሙቶ በሶስተኛው ቀን ተነስቶ ዓለምን አዳነው። ኢየሱስ ክርስቶስ በቤዛነቱ ያዳነውን ትውልድ ደግሞ መንፈስ ቅዱስ የምስራቹን ለማዳረስ በሐዋርያት በኩል ሲሰራ ታያላችሁ። ወዷችኋልና አዳናችሁ የሚል የምስራች መንፈስ ቅዱስ በሐዋርያት በኩል ሲያሰራጭ ታያላችሁ። ስለዚህ ምን ጊዜም በሥላሴ ውስጥ ይህን ነገር ታያላችሁ። ዛሬም ወገኖቼ ምድራችን ባዶነት እናይባታለን፣ ቅርጽ አልባነት እናይባታለን። ዛሬም ድረስ ጨለማ እናይባታለን። ስለዚህ ባዶነታችን እንዲሞላ፣ ቅርጽ አልባ የሆነው የተዝረከረከው ነገር እንዲሰበሰብ፣ ጨለማው በብርሃን እንዲተካ ወገኖቼ ኢየሱስ ክርስቶስ ብርሃን ይሁን እንዲል ልንጸልይ ይገባል። ጸልዩ። ገንዘባችን የማይፈታው፣ ስልጣናችን የማይፈታው፣ የስጋ ብልሃታችን የማይፈታው፣ የወገን ሙቀት የማይፈታው ብዙ ችግሮች አሉ ወገኖች። እነዚህ ችግሮች የሚፈቱት ወልደ እግዚአብሔር ኢየሱስ ክርስቶስ ብርሃን ይሁን ሲል ነው። ዛሬም በሀገራችን በጨለመብን፣ በቤተ ክርስቲያናችን በጨለመብን፣ በትዳራችን በጨለመብን ነገር፣ በጠቋቆረብን ነገር ክርስቶስ ብርሃን ይሁን ካላለ ወገኖቼ ጨለማው የሚያስፈራ ይሆናል። ስለዚህ እሱ ብርሃን ይሁን እንዲል ልንጸልይ ይገባል። ብርሃን ይሁን ይበልልን በእውነት መድኃኔዓለም። ታዲያ ቁጥር 3 ላይ ምን ይላል? የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ ይላል። ይሄ መስፈፍ ታላቅ ዝግጅትን የሚያሳይ ነው። ይሄ መስፈፍ ልክ ዘይት በውሃ ላይ እንደሚንሳፈፈው አይደለም። ልክ ዶሮ ጫጩቶቿ እንዲፈለፈሉ በእንቁላል ላይ እንደምታድር እንደምትቀመጥ፣ የምድር ቀንድ የተባሉ ተራራዎች እንዲገለጡ፣ የብሱ እንዲገለጥ፣ እጽዋቱ እንዲገለጥ መንፈስ ቅዱስ ስራውን ለመስራት በታላቅ ዝግጅት ላይ እንዳለ የሚያመለክት ነው። የእግዚአብሔርን መንፈስ በውሃ ላይ ሰፎ ነበረ ሲል ይሄ ብቻ አይደለም። የትርጓሜ መጽሐፍ ደግሞ ምን ይላል? በሐዲስ ኪዳን ስላለው ጥምቀት ወይም በጥምቀት ስለሚገኘው ልጅነት ምሳሌ የሚሆን ነው ይላል ትርጓሜው። ቅዱስ ሳዊሮስ የተባለ አባት ደግሞ እግዚአብሔር ወልድ ኢየሱስ ክርስቶስ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋህዶ ሲገለጥ መንፈስ ቅዱስ የድንግል ማርያምን ሥጋ ለመክፈል፣ ደመ ድንግልናዋን ለመክፈል ለማደሩ ምሳሌ ነው ይላል። ለዛ ነው እመቤታችን ማኅደረ ሥላሴ የምትባለው። አብ የማይቻለውን በማኅፀኗ ልትይዝ ነውና፣ የማይወሰነውን በማኅፀኗ ወስና ልትይዝ ነውና አብ አደረባት ላጽኖት፣ ወልድ ደግሞ ሰው ለመሆን እንዳደረባት ሊቃውንቱ ይናገራሉ። መንፈስ ቅዱስ ደግሞ ስጋዋን ለመክፈል። ስለዚህ የእግዚአብሔር መንፈስ በውኃ ላይ ሰፎ ነበረ የሚለው ቃል ዝግጅትን የሚያስረዳ ነው። ዝቅ ብሎ እንዲህ ይላል፣ እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ ይላል። አያችሁ፣ እግዚአብሔር ያለው የሚሆንለት፣ ያዘዘው የሚፈጠርለት አምላክ ነው። ይሁን አለ፣ ብርሃን ይሁን ሲል ብርሃን ሆነ። እግዚአብሔር ከፍ ያለን ነገር ለመያዝ የማይንጠራራ፣ ዝቅ ያለን ነገር ለማንሳት ጎንበስ የማይል፣ ምሉ በኩሌ የሆነ፣ ሁሉን ማድረግ የሚችል ጌታ ነው ወገኖች። እንዴት ታደርገዋለህ የማይባል፣ ከየት ታመጣዋለህ የማይባል፣ ፈቃዱ ሁሉን የሚያደርግለት ጌታ ነው። ስሙ የተመሰገነ ይሁን። በእውነት እግዚአብሔር በእውነት የምናውቀው፣ እግዚአብሔር የማናውቀው አምላክ ነው። እግዚአብሔር ቅርብ፣ እግዚአብሔር እጅግ ሩቅ የሆነ አምላክ ነው። እኛ እንኳን ስለሱ የምናውቀው የእሳት ፍንጣሪ፣ የምጣድ ብልጭታ፣ የሰናፍጭ ቅንጣት ታክል ነው። እሱ ታላቅ የሆነ አምላክ ነው። ስሙ የተመሰገነ ይሁን። ብርሃን ይሁን አለ፣ ብርሃንም ሆነ ይላል። ታዲያ ትንሽ እንደው የብርሃን ትርጉምን ለማየት፣ ርዕሳችን ብርሃን ይሁን ስለሚል፣ የብርሃን ትርጉም ምንድን ነው ካልን ብዙ ነገሮች ማንሳት እንችላለን። ካለን ጊዜ አንጻር የተወሰነ ልንገራችሁ። የመጀመሪያው ብርሃን እውቀት ነው። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 12 ቁጥር 35 ላይ ጨለማ እንዳይደርስባችሁ ብርሃን ሳለላችሁ በብርሃን ምን በሉ ተመላለሱ ይላል። ክርስትና ወገኖቼ ደስ የሚለው በብርሃን ስትመላለሱ፣ ብርሃን በተባለ እውቀት፣ ብርሃን በተባለ መረዳት ስትመላለሱ ደስ ይላል። ሲጀመር እውቀት መነሻ ነው። እውቀት መነሻ ሲሆን መድረሻው ደግሞ ላወቁት ነገር መኖር ነው። ያወቁትን ነገር በፍቅር ማከናወን ነው ወገኖቼ። እውቀት ባያስፈልግ ኑሮማ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ባደረበት እንዲያድሩ በዋለበት እንዲውሉ አድርጎ የእጁን ታምር የአፉን ቃል ባላስተማራቸው ነበረ። እውቀት ባያስፈልግ ኑሮ ቅዱስ ጳውሎስ በገማልያል እግር ስር ቁጭ ብሎ ባልተማረ ነበረ። ወገኖቼ እውቀት ያስፈልጋል። እውቀት የዘላለማዊ ሕይወት መነሻ ነው። ለዛ ነው በዮሐንስ ወንጌል ምዕራፍ 17 ላይ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት የሚለው። እሱን ማወቅ የሕይወት መነሻ ነው ወገኖች። ይሄ ብቻ አይደለም፣ ብርሃን ሰላም ነው። ምክንያቱም ጨለማ መታወክ ስለሆነ በጨለማ ውስጥ የሚጓዝ ሰው ድንጉጥ ነው አይደለ? ኮሽ ባለ ቁጥር የሚደነግጥ የሚታወክ ነው። መታወክ ደግሞ ሁለት አይነት ነው። መታወክ ውስጣዊ አለ፣ ውጫዊ አለ። ልክ በባህር ላይ እንዳለ ማዕበል፣ በባህር ላይ ያለ ማዕበል ሁለት አይነት ነው አይደለ? የውስጥ ማዕበል አለ፣ የውጭ ማዕበል አለ። በጨለማ የሚጓዝ ሰው የሚታወክ ነው። ስለዚህ እንዳንታወክ ሰላም እንዲኖረን ከፈለጋችሁ በብርሃን ተመላለሱ። ብርሃን ሰላም፣ ብርሃን እግዚአብሔር ሰላም ነው። ይህ ሰላም ከእናንተ ጋር ከሆነ በታወከ ከተማ ውስጥ እንኳን ብትመላለሱ የልብ ረፍት አላችሁ። ለዛ ነው ጌታ ሰላሜን እሰጣችኋለሁ፣ ሰላሜን እምተውላችኋለሁ። እኔ የምሰጣችሁ ሰላም ግን ዓለም እንደሚሰጠው አይነት አይደለም አለ። ዓለም ሰላም የሚለው ጥይት ሳይተኮስ ካደረ ነው። ቦምብ ሳይፈነዳ ካደረ ዓለም ይህንን ሰላም ይለዋል። እግዚአብሔር ግን ሰላም የሚለው በታወከ፣ በተረበሸ፣ በተከበበ ከተማ ውስጥ ሆናችሁ የውስጥ ረፍት ካላችሁ እግዚአብሔር ይህንን ሰላም ይለዋል። ምክንያቱም የእግዚአብሔር ሰላም ከሁኔታ በላይ ስለሆነ፣ እግዚአብሔር ሰላም ከእስር በላይ፣ ከኑሮ ጉድለት በላይ ስለሆነ ወገኖች፣ ስለዚህ በብርሃን መመላለስ ማለት በሰላም መመላለስ ማለት ነው። ሌላው ብርሃን ጽድቅ ነው። ምክንያቱም ጨለማ ኃጢአት ነውና። ኃጢአት ማለት ሲጀመር ትርጉሙ ማጣት ማለት ነው። ሰላምን ማጣት፣ ጸጋን ማጣት፣ ልጅነትን ማጣት፣ በረከትና ረድኤትን ማጣት ማለት ነው ኃጢአት ማለት። መቼም ኃጢአት ከባድ ነው ወገኖች። የኃጢአትን ከባድነት ለማወቅ ግድ የጽድቅ ብርሃን ውስጥ መግባት አለብን። የጽድቅ ተራራ ላይ መውጣት አለብን። አዲስ አበባ ከተማን ሙሉ ለሙሉ ለማየት ከፈለጋችሁ እኮ ግድ እንጦጦ ተራራ ላይ መውጣት አለባችሁ። ተራራው ላይ ካልወጣችሁ ሙሉ ለሙሉ አይታያችሁ።
የኃጢአትን አስከፊነት ለመረዳት ከፈለጋችሁ ግድ የጽድቅ ተራራ ላይ መውጣት ያስፈልጋል። ያኔ ምኑኜ ነው ማለት እንጀምራለን። ያላችሁበት ስፍራ ቆሻሻ እንደሆነ የምትረዱት እኮ ወደ ንጹህ ወደሆነ ቦታ ስትሄዱ ነው አይደል? ቆሻሻም እኮ ይለመዳል። መጥፎ ሽታ እኮ ይለመዳል። ከዛ ቦታ ግን ወጣ ስትሉ ምኑኜ ነው እስካሁን እዛ ቦታ ላይ የተቀመጥኩት እንላለን። ኃጢአትም ልክ እንደዛው ነው ወገኖች። ስለዚህ መጽሐፉ ምን ይላል? የኤፌሶን መልእክት ምዕራፍ 5 ቁጥር 15 ላይ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል። በኃጢአት አልጋ ላይ የተኛ ከኃጢአት አልጋ ላይ ጨክነ ተነሳ፣ ወስነ ቆርጠ ተነሳ። ያኔ ማን ያበራልሃል? ክርስቶስ ያበራልሃል ይላል። ወገኖች አያችሁ፣ ብርሃን ጽድቅ ነው። ብርሃን ጽድቅ ነው። ስለዚህ ወደ ብርሃን ለመምጣት መወሰን ያስፈልጋል። በክርስትና ሕይወትም ከዚህ በፊት በጣም በተደጋጋሚ ብያቸዋለሁ። በጎ የሆነ ጭካኔ አለ፣ መልካም የሆነ ጭካኔ አለ። አቤቱ ልቤ ጨካኝ ነው እንዳለ ዳዊት፣ እቀኛለሁ ዘምራለሁ እንዳለ ለጽድቅ የሚጨክን ለዝማሬ የሚጨክን ልብ ያስፈልጋል እንጂ እየወላወሉ አይሆንም። አንድ እግራችን ቤተ ክርስቲያን ውስጥ አንድ እግራችን በውጪ አይሆንም ወገኖቼ። ክርስትና ማለት አንድ ጊዜ ፊታችንን ለክርስቶስ ጀርባችንን ለዓለም የምንሰጥበት ሕይወት ነው። ስለዚህ ጨክነን ልንነቃ ያስፈልጋል። እግዚአብሔር ይርዳን በእውነት። ይሄ ብቻ አይደለም። በመጨረሻ ብርሃን ፍቅር ነው፣ የጨለማ ጥላቻ ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 12 ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ ብሏል። ፀሐይ ባለበት፣ ጨረቃ ባለበት፣ ከዋክብት ባሉበት እንዴት እኔ የዓለም ብርሃን ነኝ አለ ብለን ከጠየቅን የሰላም ብርሃን ነው እሱ። ሰውሮ የሚሰራ ሸፍኖ የሚሰራ ብርሃን ነው። ለዛ ነው ከላይ ከፍ ብላችሁ ታሪኩን ስታነቡ አንዲት ስታመነዝር አንዲት ሴት አግኝተው ሰዎች ወደ ክርስቶስ አመጧት። ከዛ በኋላ ሙሴ እንደዚህ አይነት ሴት በድንጋይ ወግረን እንድንገላት አዞናል፣ አንተ ምን ትላለህ አሉት። ግደሏት ቢሉ ላድን ነው የመጣሁት፣ አሁን ደግሞ ሰው ግደሉ ይላል ይሉት ነው። አይ አትግደሏት ቢል ደግሞ የሙሴን ሕግ ሻረ ሊሉት ነው። እሱ ግን ወደ መሬት ጎንበስ ብሎ መጻፍ ጀመረ። የእያንዳንዱን ኃጢአት አንዱ ሌላው እንዳያይ አድርጎ እንደጻፈ በግንባራቸው ላይ ሊቃውንቱ ይናገራሉ። ደጋግመው ሲጠይቁት ግን ከናንተ ኃጢአት የሌለበት በድንጋይ ይውገራት አለ። በዛ ጊዜ ሁሉም የኃጢአተኝነት ስሜት እየተሰማው ድንጋዩን እየጣለ ሄደ። ቀና ብሎ ከሳሾችሽ ወዴት አሉ አለ። አንድስ እንኳን የሉም አለችው። እንግዲያውስ እኔም አልፈርድብሽም፣ በሰላም ወደ ቤትሽ ሂጂ፣ ከዛሬ ጀምሮ ግን ኃጢአት አትስሪ አላት። ከዛ በኋላ ነው እኔ የዓለም ብርሃን ነኝ አለ። የዓለም ብርሃን ነኝ። የፀሐይ ብርሃንን ካያችሁ በጨለማ ውስጥ ያለውን ነገር የሚያራቁት የሚያጋልጥ ብርሃን ነው። የእግዚአብሔር ብርሃን ግን ሸፋኝ ብርሃን ነው። ሸፍኖ የሚሰራ፣ ሸፍኖ ሰው የሚያደርግ፣ ሸፍኖ ሌላ የሚያደርግ ብርሃን ነው። እኛ ብዙ ጊዜ ለማጋለጥ እንቸኩላለን። እግዚአብሔር ግን የማጋለጥ አገልግሎት የለውም የለውም። አቅማቸው ትንሽ የሆኑ ሰዎች የሰዎችን ስህተት ማጋለጥ ነው የሚፈልጉት። አቅማቸው ትልቅ የሆኑ ሰዎች ግን ሸፍኖ የሚሰሩ ናቸው። ሸፍኖ የሚመክሩ ናቸው። ወገኖች እግዚአብሔር ይሸፍናል ስንል እንደው ያባልጋል ማለታችን አይደለም፣ ይሰራል ማለታችን። በከተማው ስትመላለሱ ህንፃዎች ተሸፍነው ነው የሚሰሩት። በላስቲክ ተሸፍነው ይሰራሉ። ልክ ካለቁ በኋላ ግን ይገለጣሉ። እግዚአብሔርም የሚሸፍነን ወገኖች ሊሰራን ሲፈልግ ነው። ሰው ሊያደርገን ሲፈልግ ነው። ብርሃን ሕይወት ነው፣ ጨለማ ሞት ነውና በመዝሙረ ዳዊት መዝሙር 35 ቁጥር 9 ላይ የሕይወት ምንጭ ካንተ ዘንድ ነውና በብርሃን ብርሃንን አየን ይላል። የሕይወት ምንጭ ማን ነው ወገኖች? ምንጩ ማን ነው? እግዚአብሔር ነው። በሌላም ቦታ እኔ ሕያው ነኝና እናንተም ሕያዋን ትሆናላችሁ ብሏል ጌታችን ኢየሱስ ክርስቶስ። ስለዚህ ከእሱ ጋር ከተጣበቀን ከእሱ ሕይወትነት የተነሳ እኛም ሕያዋን እንሆናለን። የዘላለም ሞት አያገኘንም ወገኖች። ሞት የምላችሁ ይሄ የስጋውን ሞት አይደለም። የስጋውን ሞትማ ጌታችን ኢየሱስ ክርስቶስም እኮ ነክቶታል፣ ቀምሶታል። የሞት ሞትን ነው የምላችሁ። የነፍስን ሞት ነው የምላችሁ። የነፍስ ሞት ምንድን ነው? ከእግዚአብሔር መለየት ነው። የነፍስ ሞት ለዘላለም ከእግዚአብሔር ተለይቶ መጥፋት ነው። ይሄ ሞት እንዳይነካ ወገኖቼ የሕይወትን ምንጭ እግዚአብሔርን ልንይዝ ይገባል። እግዚአብሔርን ልንይዝ ይገባል። በብርሃን ብርሃንን አየን። ብርሃን በሆነው ቃልህ ብርሃን የሆነውን ልጅህን አየን። ብርሃን በሆነው ልጅህ ደግሞ ብርሃን የሆነውን መንግስትህን አየን ማለት ነው ወገኖች። ስለዚህ ብርሃን ሕይወት ነው። ዝቅ ብላችሁ ስታነቡ እግዚአብሔርም ብርሃኑ መልካም እንደሆነ አየ፣ እግዚአብሔርም ብርሃንና ጨለማን ለየ ይላል። እግዚአብሔር አሁን ልዩነትን አደረገ። ምንና ምንም? ብርሃንና ጨለማን ለየ። ይህ እኮ በመጨረሻው በፍርድ ሰዓትም የሚሆነው እንዲሁ ነው ወገኖች። የእግዚአብሔር መንግስት በመደባለቅ የሚወረስ መንግስት አይደለም። መንሹ በእጁ ነው። እህሉን ከገለባው ይለያል። እህሉን ወደ ጎተራው፣ ገለባውንም ወደ እሳት ይጥለዋል። ወገኖች ታላቅ ፍርድ አለ። እኛ እኮ ለምድሩ መከራ ነው የምንጨነቀው። ታላቅ መከራ እኮ አለ፣ የዘላለም መከራ። እኛ ለምድሩ እስራት ነው የምንጨነቀው። የዘላለም እስራት አለ፣ የዘላለም ጨለማ አለ ወገኖቼ። ያንን እያሰቡ ነው ዛሬ ላይ ንስሐ መግባት። አዎ፣ በዚህ በማቴዎስ ወንጌል ምዕራፍ 25 ቁጥር 32 ላይ ይህንኑ ነው የሚለን። አሕዛብም ሁሉ በፊቱ ይሰበሰባሉ፣ እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል። ጻድቃንም በቀኙ ኃጥአንም በግራው ያቆማቸዋል። ልክ ጨለማንና ብርሃን እንደለየ ማለት ነው። ስለዚህ ወገኖች የንስሐ ፍሬ ልናፈራ ይገባል። በመጨረሻ እንዲህ ይላል፣ እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን ይላል። ጨለማውን ምን አለው? ሌሊት አለው። ብርሃኑንስ ቀን አለው። አያችሁ፣ እግዚአብሔር በሕይወታችንም እንዲህ ነው የሚፈርደው። ኃጢአተኛውን ኃጢአተኛ ይለዋል፣ ጻድቁን ጻድቅ ይለዋል እንጂ አያዳልልም። መድኃኔዓለም ልክ እንደ መስታወት ነው። አንድ ሰው በመስታወት ፊት እኮ ከቆመ አፍንጫው ቆራጣ ከሆነ ያው ያለውን የተቆረጠውን አፍንጫውን ያሳየዋል። ጸጉርም ከሌለው ያው ያለውን ያሳየዋል እንጂ አፍንጫ የሌለውን ሰልካካ አፍንጫ አድርጎ ጸጉር የሌለውን ጎፈሬ አድርጎ አያሳይም መስታወት። እግዚአብሔርም አያዳልልም ወገኖች። ጻድቁን ጻድቅ ይለዋል፣ ኃጢአተኛውን ኃጢአተኛ ይለዋል። ስለዚህ በአጠቃላይ ብርሃን ይሁን እንዲል ወገኖች ዛሬም ጸልዩ፣ ዛሬም ጸልዩ። ይህንን ቃል ያሰማን እግዚአብሔር ዝም ብሎ አይደለም። እግዚአብሔር ልብ አንጠልጥል አይደለም። እንደው በፊልም ላይ እንደምናየው አንዳንድ ልብ አንጠልጥል ፊልሞች አሉ። እንደዛ አይደለም እግዚአብሔር። እግዚአብሔር ልብ አንጠልጣይ ሳይሆን እግዚአብሔር ልብ አሳራፊ ነው። ብርሃን ላያደርግ ይህንን ትምህርት አላሰማችሁ። የፍቅር ብርሃን፣ የሰላም ብርሃን፣ የመዋደድ ብርሃን፣ የበረከት ብርሃን እንዲሆን እግዚአብሔር ሆይ እባክህ በጥንተ ተፈጥሮ ለይኩን ብርሃን እንዳልከው ዛሬም ብርሃን ይሁን በል።